ቢመች ባይመች ትሰብከዋለህ፣ ታወራዋለህ፣ ትተርከዋለህ። ማንም ደስ ይበለው ደስ አይበለው ጉዳይ አይደለም። እሱ አይደለም ጉዳይ፣ እሱ አይደለም ጉዳይ። ይሄ ያዳነኝ፣ ፍቅሩ የገባኝ፣ ከሲኦል ያስመለጠኝ፣ ማንም ሊደርስልኝ ባልቻለ ሰዓት የደረሰልኝ፣ ተጥዬ ማንም ሊያነሳኝ ሳይችል ሳይራራልኝ በነዛ ጨለማዎች አጋንንት ሲጫወትብኝ ድንገት ያገኘኝ ኢየሱስ፣ መጥቶ ቤቴ አንኳኩቶ "ሰላም ለአንቺ ልጄ፣ ዛሬም ወድሻለሁ" ያለኝ ኢየሱስ ብቻ ነው።
ወንጌል መቀጠል አለበት። ጌታ እስኪመጣ ወንጌል ይቀጥላል። አርጓቸው እርስ በርስ follow መደራረግ ጥሩ ነው። ክርስቲያኖች ወንድሞች ነን። የፈለገ ክፍተት ቢፈጠር ያው ወንድማማቾች ነን፣ እንወቃቀሳታለን። ያው የጴንጤ ባህሪው ነው። ስህተት አያልፍም። ሸፍኖ ምናምን ያለ ሃይማኖት ቤት ነው እሱ፣ ሃይማኖት ቤት ነው። ጴንጤ አይሰማ።
የለም እንኳን ቢሉኝ እኔ ብቻዬን አለ ብዬ እከተለዋለሁ። ለምን? በቃ ምን ቃል አላችሁ? ስለዚህ ኢየሱስ፣ ለዚህ ኢየሱስ ልንቀደስለት፣ ለዚህ ኢየሱስ ልንለይለት፣ ለዚህ ኢየሱስ ልናወራለት፣ ለዚህ ኢየሱስ ልንተርክለት። ሌላ ምን ስራ አለን?
ተቀበልኩም። የዛኔ ግን ያበደ ጭፈራ ጨፍር ነበር። እዛ አንዴ ምን አለኝ፣ live ላይ በጣም ነው ማረሰው። አንዱን ያዝ አለኝ፣ አንዱን ልቀቀው፣ አንዱን አለኝ እና መከረኝ። ግሳጼውን ፊት ለፊት ነው ያመጣው። ምን እንትን አላልኩም። ሌሎቹ ለእኔ ተጨነቁ። ወይኔ እንዴት ፊት ለፊት ላይ እንዲናገረዋል ምናምን አሉ። ብዙ ሰዎች እንትን አትበልሽ ምናምን ሲሉ እኔ ግን accept አደረኩ። ለምን? ለካ ኢየሱስና ዘፈን አብረው አይሄዱ። አንዱ መያዝ ነበረብህ። እንዴት ተውክ ስትል ጌታን ስቀበል መንፈስ ቅዱስ ስሞላ። እንዴት አቆምክ? አላቅም። መንፈስ ቅዱስን ሳልሞላ በፊትስ አንዴ ኢየሱስ ላለው ማታ ማታ፣ ጠዋት ዘፈን እና አሁን እንዴት ተውክ? እኔ አላቅም። መቼ ነው ያቆምከው? ምን አውቃለሁ? ምንም ከእኔ የሆነ ጥረት አልነበረም። እና ማን ነው ያገዘ? የሆነ እጄን የያዘ አካል አለ። መንፈስ ቅዱስ ይባላል። እሱ መንፈስ ቅዱስ ይባላል። እና በአንተ በኃጢአተኞች ውስጥ በአንተ ኃጢአተኛው ላይ መንፈስ ቅዱስ አለ አድሯል እያልከኝ ነው። አዎ፣ እንዴት? የኢየሱስን ደም አይቶ። አረሳም በጣም። እና እኔ እዚህ ህብረት ላይ የነበሩ ወንድሞችን በጠቅላላ ሁሌም ነው thank you የምለው። ሁሌም በጌታን ተቀበል ብለው አያስጨንቁኝም ነበረ። አስታውሳለሁ። እነ አማና አቤል፣ እነ ኤፊ፣ እነ ዳኒ፣ እነ ኤርሚ፣ እነ ናቲ ዩኤል አያስጨንቁኝም፣ ግን ስለ ኢየሱስ እንዳወራ እድል ይሰጡኝ ነበር። ያውራ ያውራ ምናምን ይላል። የሆነ ቀን ጌታን ተቀበልኩ ስል አላመኑም፣ አላመኑም። እና ሁሌም ነው የምለው ርዕስ መቀየር አያስፈልግም። በቃ ኢየሱስ ይመጣል፣ እሱን እየጠራን እንሄዳለን። ወይ እኛ እንሄዳለን ወይ እሱ ይመጣል። አይናው ርዕሱ ለዓለም አይመችም። የሚያስገድል ርዕስ ነው፣ የሚያሰድብ ርዕስ ነው፣ ከሸንጎ የሚያስባርር ርዕስ ነው። እውነቴን ነው፣ ያስገድላል፣ አይመችም። የዓለም system ይተፋል። ዓለም የምትቀበል single የሆነ ዘፈን ቆንጆ ይዘህ ስትሄድ፣ ዓለም አጨብጭባ እንትን የምትልህ ከኢየሱስ ውጭ አታውራ እንጂ ችግር የለባትም ዓለም። ታውቃላችሁ አይደል? እኔ አሁን ጅብሪል ገብርኤል ብትሉ ከሙስሊሙ ጋርም ከኦርቶዶክሱ ጋርም ትስማማላችሁ። ማርያም ብትሉ መሪማ ማርያም ከሙስሊሙ ጋር ከኦርቶዶክስ ጋር ሰላም። ኢየሱስ ማለት ስትጀምር ዝም ያለው ሰውዬ፣ ሱፍ የለበሰ፣ ጺም ያለው፣ ሽበት ያለው፣ መነጽር ያደረገ፣ ጫኛ አውራጁ፣ ታክሲ ሹፌሩ፣ መንገድ ላይ ቆሞ የሚሄደው፣ እርጉዝ አይቀር ሁሉም ነው ዞሮ የሚገላምጥ። በሰላም እኮ እየኖሩ ናቸው። ይህን ስም ስጠራስ በስመ አብ ከአየለ ጋር እቺ ዓለም ችግር የለባትም። አበበ ከሚባል ስም ጋር ጸበኛ አይደለች። ሚካኤል ብትል ቀኑን ሙሉ ሚካኤል እያልክ አስፓልት ላይ ብትል ማንም አይናገርም። ሙስሊሙ ምርቱ ማንም አይናገርም። ኢየሱስ ማለት ስትጀምር እጭ አበዛው ደግሞ ምንድን ነው እኛ አናውቀውም እንዴ ይላል። ይሄ ስም ነው ልዩነት እየፈጠረ ያለ ስም። ስለዚህ ይሄ ስም ልዩነት ፈጣሪ የሰማይ ፕሮግራም የሆነ ስም ነው። እናስ በዚህ ስም የተነሳ ሊመጣ ያለውን ልንቀበል የሚያስችል የጌታ መንፈስ ይረዳናል፣ ያግዝናል። Loser ነህ ወይ በዓለም system? አዎ። በሰማይስ በጣም እንዳንተ gain ያደረገ የለም። ኢየሱስ ተብሎ የተለየ ክብርም የለም። የምትፈልጉ ሰዎች ካላችሁ በቀይ ምንጣፍ ለመሄድ የለም፣ ቀይ ምንጣፍ የለም። ቀይ ዱላ ግን አለ። ቀይ ድንጋይ ግን አለ። ቀይ ስድብ አለ። አበባ እንዳትጠብቅ፣ እሾህ ግን ትይዛታል። እንዳትጠብቁ፣ እንዳትጠብቁ። እኛን የተሻለ ዘመን ላይ አኖራችኋለሁ ብሎ አይደለም ኢየሱስ ተከተሉኝ ያለው። ትሞታላችሁ ብሎ ነው ተከተሉኝ ያለው። ስለ እኔ በአሕዛብ ሁሉ ዘንድ ትገደላላችሁ ተብለን ነው የተጠራ ነው።
እንጂ የሆነ real estate ላይ ቤት ታገኛላችሁና ተከተሉኝ ብሎ አይደለም የጠራን። ቆንጆ garden ሰራላችኋለሁ አይደለም ያለን፣ አይደለም ያለን። ለዚህ አይደለም የተጠራ ነው። በዚህም system አይደለም የተጠራ ነው። በዚህ system አይደለም። እና የሚያኮርፍ ሰው ያለው አንዳንዴ የሚያኮርፍ ሰው ያለው እና ይህ እንደዚህ ኢየሱስ ብለህ በጣም ከተወደድክም አሰባበክ ችግር አለበት ማለት ነው። ምንድነው አሰባበክ ችግር አለበት? ምን ማለት ነው? አስመስለህ እየኖርክ ነው ማለት ነው። የሆነ የሆነ ቦታ ላይ የሚፈልጉትን ርዕስ እያልክ ነው። የሆነ የሆነ ቦታ ላይ ኢየሱስ እያልክ ነው ማለት ነው። ጴንጤ ስታገኝ ኢየሱስ፣ የሆነ ቦታ ላይ የሆነ ነገር እያወራ ነው ማለት ነው። እኔ ኦርቶዶክስ ነኝ፣ ግን እንትና ይመቸኛል። No፣ ረገጥ ያለ እውነት ቢኖር ወንጌል ነው። ኮስታራ ነው ወንጌል። Serious ነው፣ serious ነው። ደም ፈሶበት የተሰራ ፕሮግራም ነው ወንጌል እንጂ ዝም ተብሎ የሆነ ነገር ምናምን ነው አይደለም፣ አይደለም። ያ አይደለም ወንጌል። ወንጌል of course የምስራች ነው፣ ግን ልዩነትም ማስመሪያም መስመር ነው። ማስመሪያ መስመር ነው እና በጣም ዓለምም ካደነቀች ኢየሱስ ብለህ በጣም እንደው genuine ወንጌል ሰብካችሁ በጣምም በዓለም ከተወደዳችሁ ልትደፋችሁ ነው። ዓለም ልትገላችሁ ካራዋን እየሳለች ነው። ምን ማለት ነው? በሌላ አማርኛ ብዙ አገልጋዮች ወደቁት በክብር ነው ለማለት ነው። ስደትማ እነ ተስፋዬ ጋቢሶን እኮ ራብ፣ ጾም፣ ጸሎት አስተምሮ እኮ የሚገራርሙ የዛሬ 30ና 40 ዓመት የወጡ መዝሙሮች still ነው አጥንት ሰርስሮ የሚገቡትን እኮ አዘምሯል። ስደት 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 ለክርስትና ጥሩ ነው። ምቾት ነው ከባድ comfort። Wow እንዳንተ አይነት ሰባኪ የለም ሲባል ስልክ አያነሳም። በሚቀጥለው አገልግሎት ሲጋበዝ ነው አይመቸኝም። Comfort zone ኣችሁን ፍሩ። ኢየሱስ ብለህ በጣም የተደላደለ ህይወት ላይ ካለ መፍራት አለብህ፣ መረገም አለብህ። መሰደብ አለብህ። እና እንዴት ነው የምትወደደው ኢየሱስ ብለህ? No, no, no፣ ሁሉ ከወደደ ችግር አይሆንም፣ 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 አይሆንም። System ይተፋል። System ኡ እንደዚህ አቱህ ነው የሚልህ። ትላንት አንቱ ሲል የነበረ ሰውዬ አሁን ዛሬ ቱህ ነው የሚለው አንተን ሲያይ። አይሆንማ፣ አይሆንም፣ አይሆንም፣ አይሆንም። እና ኢየሱስ እያልክ መሞት ነው፣ መኖር አይደለም። መሞት ክብር ነው። መኖርማ ማንንም ብለህ ትኖራለህ። መኖር የሆነ ነገር ብለህ ትኖራለህ። እዚህ ሀገር እኮ ምን ችግር አለው? መኖር የማይረባ ምድራዊ ነገር እያወራም ትኖር፣ መሞትም ክብር ነው እኮ ነው የምልህ። ስለዚህ ከዚህ ስም ውጭ ሌላ ነገር ላንጠራ አይደለ? ጳውሎስ branded ሆኛለሁ ነው ያለው አይደል? ጳውሎስ በቃ brand ማተም። ለዛ ነው እኮ እዚህ ሀገር ተለምዶ የለ ኢየሱስ ኢየሱስ ካበዛ አንተ ጴንጤ ነህ እንደ ምናምን brand ነው ማለት ነው። ይሄ ስም በቃ በኢየሱስ ስም ካልክ አንተ ጴንጤ ነህ እንደ ምናምን። ለምን ይሄ ስም brand ይሆናል፣ መለያህ ነው የሚሆነው። የሆነ category ውስጥ ትገባለህ ኢየሱስ ኢየሱስ ካልክ። ስለዚህ ኢየሱስ ክርስቶስ ዛሬም ይወዳችኋል። በተለያየ ስጋ ድካም ውስጥ ያላችሁ፣ መላቀቅ ያቃታችሁ፣ የዘላለም ሕይወት ጉዳይ የሚያሳስባችሁ፣ ነገ ብትሞቱ የት እንደሚሄዱ ለማታውቁ ለእናንተ አንድ የሕይወት ግብዣ አለኝ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ከተቀበላችሁ የዘላለም ሕይወት አላችሁ። ጌታ ኢየሱስ ስለ ኃጢአታችሁ እንደሞተ፣ እንደተገረፈ፣ እንደተሰቃየ፣ ሞትን ድል አድርጎ እንደተነሳ፣ በሶስተኛው ቀን ሊያጸድቃችሁ ደግሞ በአባቱ ቀኝ እንደተቀመጠ ለምታምኑ ለእናንተ ሁሉ በዚሁ ባመናችሁ ቅጽበት የዘላለም ሕይወት ተካፋይ ናችሁ፣ የእግዚአብሔር ልጆች ተብላችሁ ትጠራላችሁ። ግብዣ ይሄ ነው። በድካም ውስጥ እኔ ሁሌ ነው የምለው፣ ሁሌ ነው የምለው፣ እኔ ማለት ኢየሱስን ለሃይማኖተኛ ከምሰብክ እኔ ጌታ በጣም ይቅርታ አድርጉልኝ፣ ከሃይማኖተኛ ጋር ረጅም ሰዓት ከምሆን እኔ ተስፋ ቆርጦ የጫት ገራባ ውስጥ ለተቀመጠ ሰው፣ ህይወት ምር ላለችው ሰው ጌታ ኢየሱስ ይወድሃል ብለው ይቀለኛል፣ ብለው ይቀለኛል። እኔ ለዛ ነው ለጓደኞቼ ሁሌም ነው የምለው፣ ይደውላሉ፣ ቅድም ብያቸው ይደውላሉ፣ ፏ እያሉ ፏ እያልን ለወድ ኢየሱስ ይወዳችኋል እኮ ምናምን ጀመረው ደግሞ ይላሉ። በቃ አንተ ዘር መዝራት ነው። አሁን አምስት ሰው ነው የማየው። Christian Views የሚለው ከአመለ ወርቅ ቀጥሎ ማለት ነው ያለውን account አሁን ነው እዚሁ follow አድርጉ እስቲ አድርጉት። ወንጌል የሚሰራበት ነው። ሌላ ነገር ምንም የለው። ወንጌል የሚሰራበት ነው። Follow አድርጓቸው። By the way እነ ጆን፣ እነ አጋፔን፣ እነ አመለን፣ ሌሎቹንም ወንድሞች እነ ቤካን ካገኛችሁ follow አድርጓቸው። ወንጌል ለመስራት ነው እንጂ እዚህ ጋር ምንም የተለየ ቢዝነስ እና የራሳቸውን ድርጅት አያስተዋውቁም። ምንም company ያለው የለም እዚህ ውስጥ። ወንጌል ለመስራት ነው። Follow አድርጓቸው። ችግር የለውም። ተደራረጉ። ምንም ክፋት የለውም።
ሰው ዝሙቱና ርኩሰትን ለማስተዋወቅ follow ይደራረግልኝ እንደ እርስ በርስ። እኛ ወንጌል እንዲቀጥል follow ማድረግ፣ ኩክሻን follow አድርጉ፣ አጋፔን follow አድርጉ፣ ጆን follow አድርጉ፣ ሜራትን፣ አመለወርቅን፣ ናትናኤል እንዳልክን፣ ክርስቲያን ቪውስ። አንዴ ቆይ፣ 73 ሰው ነው የማየው። ቆይ follow አድርጉ እንዴ፣ 175 ሰው እኮ ነው እዚህ ውስጥ ያየሁት። ሂዊ follow አድርጊ፣ አርጉት አርጉት። ያው እኔም follow አድርጌያለሁ። ምንም ጥያቄ ምንም እንትን የለውም። ወንድሞች ስለሆኑ ወንጌል የሚሰሩበት ነው። ወንጌል መቀጠል አለበት። ጌታ እስኪመጣ ወንጌል ይቀጥላል። አርጓቸው። እርስ በርስ follow መደራረግ ጥሩ ነው። ክርስቲያኖች ወንድሞች ነን። የፈለገ ክፍተት ቢፈጠር ያው ወንድማማቾች ነን፣ እንወቃቀሳታለን። ያው የጴንጤ ባህሪው ነው። ስህተት አያልፍም። ሸፍኖ ምናምን ያለ ሃይማኖት ቤት ነው እሱ፣ ሃይማኖት ቤት ነው። ጴንጤ አይሰማ። በተለይ መጽሐፍ ቅዱስ ላይ የተጻረርክ ቀን አያዳምጥም። የዘላለም ጉዳዩ ላይ አይቀልድም። የዘላለም ላይ ልታላግጥ የሞከርክ ሐሰተኛ ትንቢት ልታመጣ ትችላለህ። ችግር የለውም። አንድ ሁለት ሶስት ቀን ጉባኤው ይታገሳል። እግዚአብሔር ልጁን መስቀል ላይ አድርጎ ደሙን ባፈሰሰበት መዳን ፕሮግራም ላይ ግን ልታላግጥና ልትዋሽ ከሞከርክ ማንም አይታገስም። ማንም ነው የማይታገስም። ባቴ በዚህ ቀልድ የለም። ሰማይ ነው የማይቀልደው። እንኳን እንዲህ ወንጌል የበራላቸው ወንድሞች አገልጋዮች ይቅሩና መንፈስ ቅዱስ ከሰማይ አይታገስም።
ተባረክ ወንድማችን። እንዳልክ ያው የወንጌል ምስክርነት ማለት ይሄ ነው። ያው አንዱ ይሄ ነው ምስክር የሚሆነው ነገር ምንም ልናሳ እንትን አንችልም። እኛ ወንጌል ራሱ ነው ምስክር የሚሆነው በእኛ ላይ ወንጌል ራሱ። ስለዚህ በቃ ወንጌል ለሰው እያሳወቀን እንቀጥላለን። ላላወቀ ሰው፣ የኢየሱስ ክርስቶስን ፍቅር ያልቀመሰ ሰው ይህንን ፍቅር እንዲቀምሰው እናደርገዋለን። በቻለን አቅም እኛ ራሳችንን perfect ሆነን ሳንሆን በቃ ኢየሱስ ፍቅር ነው። ፍቅር ስለሆነ ፍቅሩን እንዲያውቅ ሰው እንዲቀምሰው። ጆዬ አለ እና አዎ፣ እስቲ አንድ
አለው አለው። አለ ቤኪ ወይ አይ እንትን ካለ ይሄ ነው እንዳልክ ተባረክ በብዙ። ደግሞ እንዳልክ የተኬ ወንድም ቢዘምርልን ደግሞ አሪፍ ነው። አንድ መዝሙር የተከስተን አንድ መዝሙር ብንሰማ ምን ይመስላችኋል? ሁለት እንዳልክ አሉ እንግዲህ። ቤክሾ።
ጆዬ ዲያቆን እንዳልክ ይዘምርሽ እስቲ ምን ትላለህ?
እሺ፣ እንዳልክ አለ።
ወይ አለው።
የተኬ brother ከታች ያለው ከእኔ በታች ያለው የተከሰተ ወንድም ነው። እ?
ወይ አለው።
በእንዳልክ ወንጌል ሰምተናል። በአንተ ደግሞ በዝማሬ ይህን ጌታ ከፍ እናድርገው እስኪ።
ትራንስፖርት ውስጥ ነው ያለሁት
እንዳልክ ነው እንዴ? እሺ። አይ እንዳልክ ጭራሽ ዘምር ይለኛል። እሱ ነው ያልኩት መስሎት።
ወገኖች ሰላማችሁ በያላችሁበት ቦታ ብዝት ይበልላችሁ። እጆዬ እንዱ ቤኪ ሁላችሁንም ሰላማችሁ ይብዛ። እታች ያላችሁ ሁላችሁንም ሰላም ብያለሁ። በጣም ደስ ብሎኛል ስላገኘኋችሁ። እውነት ነው፣ ለተጠራንበት ዓላማ መኖር ነው ያለብን እና አንዱ በጣም ትልቅ መልእክት ነበረ ስታስተላልፍ የነበረው። ጸጋ ይብዛልህ። ሁላችሁንም ወዳችኋለሁ። ተባረኩልኝ።
ሰላም ልበላችሁ።
ተባረክ።
አሜን።
ሰላም ልበላችሁና የሚገባ ሰው ካለ ያስገቡ። በጣም ጌታ ኢየሱስ ይባርካችሁ ሁላችሁንም። ከዛ በፊት ግን ሰላም ብያችኋለሁ። ከታችም guest ም ላይ ያላችሁት የክርስቶስ ሰላምና ጸጋ ከሁላችሁ ጋር ይሁን። በጣም ተባረኩ። እግዚአብሔር አምላክ ይባርካችሁ። እዚህ ጋር የነበራችሁ ሞር እንዳልክ ጌታ ዘመን ይሄን ይባርክ። ስለ አንተ እግዚአብሔርን እጅግ አድርጌ አመሰግናለሁ።
በጣም ግን አንተ ስትናገር የእግዚአብሔርን ፍቅር አሰብኩት። እንዴት አድርጎ ነው ያለምንም ማስፈራሪያ፣ ያለምንም እንትን በቃ ያለምንም ስገድልኝ፣ ያለምንም ኃይለ ቃል እንዲሁ ማርኮ የራሱ አድርጎ ስለ ራሱ ደግሞ እንደዚህ እንድትናገር የረዳኝ ጌታን አመሰግን ነበረና ትዝ ይለኛል ቴሌቪዥን ላይ እንትን እያስተላለፍክ እያለክ፣ ዛሬ አይደለም ቆይቷል፣ ያለ አክቲቪስት አይደለ እኛ ቤት በጣም ነው የምከታተሉና አረሳም እንዳልክ የአርባ ምንጭ የልማት ልጅ እኮ ነው ተብሎ በቃ ሰፍ ተደርጎ ትደመጥ ነበረ። ሰዓት ስደርስ በቃ ያንተን በጉጉት ነበረ የምንከታተለው ቤት። ከዛ ሁሉ እግዚአብሔር አስጥሎ የራስ ማድረግ ይችላል። ያው ያላወቁትን ከውጭ ወደ ቤት ሳመጣ ያወቁት ደግሞ ወደ ውጭ ሲሄዱ ጥያቄ ይሆንብኛል። የቀመሰው እግዚአብሔርን ጣዕሙን ያወቀ ጠልቆት ያወቀው ሲወጣ እግዚአብሔር ደግሞ ለካ ብዙ መዳን የሚፈልጉ ብዙ ልጆች አሉት። ዓለም ያልተመቻቸው ድንገት እኮ በዓለም ውስጥ እነዛ ሰዎች የሚኖሩ ተመችቶናል፣ ተደላድለናል ብለው ይሆናል የሚኖሩት። ነገር ግን ያ ስፍራቸው እንዳልደላቸውና እንዳልተመቻቸው እግዚአብሔር ያይላቸዋል። ዮሐንስ ወንጌል ላይ ጌታ ኢየሱስ እንዲህ ይላል፣ በጎቼ ድምፄን ይሰማሉ ይላል እና ነፍሱን ስለ በጎች አሳልፎ የሰጠ የሚከተሉት ደግሞ እንዲጠፋባቸው የማይፈልጉት በሆነ ጊዜ ላይ ደግሞ ቤቱ እንደሚመልሳቸው ይናገራል። እግዚአብሔር እውነት ፍቅር ነው። ሰው ዛሬ እንዳበደ ሰው የምናገርለት እንዳበደ ሰው የሚያወራለት ወዶ አይደለም፣ ስለተነካ ነው፣ ስላወቀው ነው፣ ስለተረዳው ነው። ቀምሶት ደግሞ ስላጣጣመው ነው። ያላጣጠመውማ እንዴት አድርጎ ይናገርለታል? ማንም እግዚአብሔር ካልረዳው ደግሞ ኢየሱስ ጌታ ነው ብሎ መናገር ከአፉ ማውጣት እንደማይችል ቃሉም ያስረዳናል። ጌታ ኢየሱስ ስላንተ ይባረክ። የረዳህ እግዚአብሔር እንደዚህ ስለሱ እንድታወራ፣ ስለሱ እንድትናገር፣ ስለሱ እንድትመሰክር፣ እሱን ብቻ እንድትል፣ ስለሱ ስለተገፋኝ by the way መታደል ነው። ስለ ክርስቶስ መገፋት ክብር ነው። ስለ ክርስቶስ መገፋት እና ጌታ ኢየሱስ ይባርክህ። ሁላችሁም እዚህ ጋር ያላችሁ እግዚአብሔር አምላክ ይባርካችሁ። እድሜያችሁን ለክርስቶስ ጌታን እንዳላችሁ እንደወደዳችሁት እንዲሁ በቃ እንዳፈቀራችሁት ከነ ክብራችሁ ከኢየሱስ ጋር ኑሩ። ከኢየሱስ ጋር መኖር መታደል ነው። ከኢየሱስ ጋር መኖር ክብር ነው። የዓለም ዝና ብልጽግና ከንቱ ናት። አንድ ቀን ይጠፋል፣ ይጠቀለላል። በክርስቶስ የኖረ እሱ ግን ያመልጣልና ጌታ ኢየሱስ ይባርክ። እንዳልክ እድሜህን ኢየሱስን እንዳልክ ጨርሰው። ከኢየሱስ ውጭ ሌላ ርዕስ አይኑርክ። ተባረክ፣ ተባረኩላችሁ። እነ ጆዬ ሁላችሁም ተባረኩ።
ተባረክ ያመልዬ። ጌታ ዘመናችሁን ይባርክ። በእውነት ከዚህ በላይ ደስ የሚያሰኝ ነገር የለም። የወንድሞች የፍቅር ግብዣ እግዚአብሔር ያዘጋጀው ታላቁ ማዕድ ክርስቶስ ኢየሱስ ነው። በኢሳያስ 25 ላይ እግዚአብሔር በዚህ ተራራ ላይ የሰባ ግብዣን አዘጋጅቷል ይላል። Okay፣ ያረጀ የወይን ጠጅ የሰባ ፍሪዳን አርዷል ይላል እና ያም ምንድን ነው? ስለ ልጁ ስለ ኢየሱስ ክርስቶስ ነው። በዛም ሞትን ለዘላለም ይውጣል፣ በአሕዛብ ላይ ያለውን በወገኖች ላይ የተጣለውን መሸፈኛ ያስወግዳል ይላል። በሕይወታችሁ ላይ ያለ የትኛውንም ጨለማ፣ በሕይወታችሁ ላይ ያለ የትኛውንም ተስፋ መቁረጥ እግዚአብሔር የሚገፍበት፣ ጥማታችሁን በእርካታ ረሃባችሁን በጥጋብ የሚሞላበት ታላቁ ድግስ ልጁ ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ የሰው ልጆች ሁሉ የጥማታቸው እርካታ የረሃባቸው ጥጋብ ተደርጎ ተሰጥቷል ዓለም። ለዚህ ነው እሱ ራሱ ወደ እኔ የሚመጣ በእኔ የሚያምን አይራብም ከቶም አይጠማም ያለው።
የሰው ልጅ አንድ ችግር ብቻ ነው ያለበት፣ እሱም ኃጢአተኝነት፣ ሊያስወግደው የማይችለው ነገር፣ በምንም ከራያችሁ ላይ ልታስወግዱት የማትችሉ፣ ዛሬን መልካም አድርጋችሁ ጥቂት ቆይታችሁ ክፉ ስታደርጉ ራሳችሁን እያገኛችሁ everyday እየተኮነናችሁ ከመኖርና ተስፋ ቆርጣችሁ መጨረሻችሁ ሲባል አላቅም ከማለት ውጪ ምንም አይነት ሌላ ችግር የለባቸው። የሰው ልጅ የጎደለው ገንዘብ አይደለም። የሰው ልጅ የጎደለው ሌላ ጉዳይ አይደለም። የሰው ልጅ የጎደለው ምንድን ነው ሲባል የእግዚአብሔር ክብር ነው። ሰላም፣ ደስታ፣ ይሄ በህሊና ንጹህ መሆን፣ destiny ን ማወቅ ነው። ስለዚህ ለዚህ ጥያቄ አሁን ብዙ ሰው ጥያቄው በሃይማኖት ውስጥም ሃይማኖትም ያለው የተማረውም ያልተማረውም ጠይቁት እስኪ፣ interview አድርጉት። Okay፣ ምን ትፈልጋለህ ብትሉት የነፍሱ ጩኸት አንድ ነገር ነው፣ መንገድ ይፈልጋል። የነፍሱ ጩኸት አንድ ነገር ነው። የትኛው ነው እውነት? ጥያቄው የነፍሱ ጩኸት አንድ ነገር ነው። ህይወት ምንድን ነው የሚል ለእነዚህ ምላሽ ሲያጣ የሰው ልጅ already just በድቅድቅ ጨለማ ውስጥ ይኖራል። ለዚህ ጥያቄ መልስ ሆኖ ኢየሱስ ክርስቶስ መጣ። ሃሌሉያ። እና እንደዚህ አለ፣ መንገድ ለሚለው ለነፍስ ጥያቄ መንገድ እኔ ነኝ አለ። የዘላለም destiny ከእግዚአብሔር ጋር መገናኛው መንገድ እኔ ነኝ አለ። ህይወት ምንድን ነው ለሚለው ህይወት እኔ ነኝ አለ ክርስቶስ። እውነት የትኛው ነው ለሚሉት እውነት ያም ይህም አይደለም፣ እውነት እኔ ነኝ አለ። ኢየሱስ የሰው ልጆች የነፍስ ጥያቄ ምላሽ ነው። በቃ ገብቷችኋል? ህይወት ነው ክርስቶስ። እና ጳውሎስ እንዲህ አለ፣ ይህ ሲገባው ለእኔ ህይወት ክርስቶስ ነው አለ። አሁን ብዙ ሰው ህይወቴ እኮ ነው፣ life ኤ እኮ ነው፣ ያንን ይሞክራል፣ ይህን ይሞክራል፣ በዚህ እርካታ የለም፣ በዛ እርካታ የለም፣ በዚህ life የለም፣ በዛ የለም። ተስፋ ቆርጦ መጨረሻ ላይ በቃ እጅ ሰጥቶ ግራ ገብቶት ይኖራል። ስለዚህ ኢየሱስ ክርስቶስ ምን አለ? ለዚህ ህይወት ነኝ አለ። So ኢየሱስ ክርስቶስን የተቀበለ ሰው ልጁ ያለው ህይወት አለው ተባለ። ስለዚህ ስለ ህይወት ጥያቄ ዘግቷል ማለት ነው ያ ሰው። ስለዚህ ከመዝለል ውጪ፣ ከመዘመር ውጪ፣ ደስ ከመሰኘት ውጪ በእግዚአብሔር ሌላ ጥያቄ የለበትም። ስለዚህ ጳውሎስ ምን አለ? ህይወት ክርስቶስ ነው ለእኔ አለ፣ ሞት ደግሞ ጥቅሜ ነው አለ። ሌላው የሰው ልጅ ሞትን ይፈራዋል፣ ወዴት እንደሚሄድ ስለማያውቅ፣ ምን እሆናለሁ፣ ምን ይደርስብኝ ይሆን? ምንም ምላሽ የለውም። So ስለዚህ በእኔ የሚያምን ቢሞትም ሕያው ነው የሚለው ስላለ ጳውሎስ እንዲህ አለ፣ ሞት ለእኔ እጅግ ጥቅም ነው አለ። አይገርምም? ተገላቢጦሽ ክርስቶስ ጋር ሲመጣ ሰው ይፈራው የነበረውን የትኛውም ጀግና ሞትን ይፈራል። ብዙ ሰው መሳሪያ የሚታጠቀው ሞትን ፈርቶ ነው። ብዙ ሰው በ guard ታጅቦ የሚሄደው ሞትን ፈርቶ ነው። ብዙ ሰው ሽቦ ግቢው ላይ የሚያጥረው ሞትን ፈርቶ ነው። ሞትን የማይፈራ ጀግና የለም። ሞትን ድል የነሳ አንድ ጀግና አለ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። ልክ እሱ ሰው ሲያገኘው የሞት ፍርሃት ከእሱ ላይ ይሰበራል። ከዛ በኋላ ስለ ሞት ጥያቄ የለበትም። ስለ ዘላለም ፍርድ ጥያቄ የለበትም። ይሄ ሰው እንደ እብድ ካልሆነ ማን እንደ እብድ ይሁን? ይህ ሰው እንደ እብድ ካላወራ፣ ይህ ሰው እንደ እብድ ካልተደሰተ ማን እንደ እብድ ይሁን? ይህ ሰው ካልዘለለ ማን ይዝለል? እንዴ ማን ይዝለል? ለምን መሰላችሁ? የዚህ ዓለም የትኛውም ነገር እውቀት በሉት፣ ጥበብ በሉት፣ ገንዘብ በሉት፣ ዝና በሉት፣ የትኛውም ነገር የነፍስን ጎዶሎነት አይሞላም። ሰው የሚቅበዘበዘው ለምንድን ነው? ነፍስ ጥያቄ ስላለባት ያንን ጥያቄ ምናልባት ከመለሰ ብሎ ማርስ ላይ ሁሉ ይወጣል። እዛም ወጥቶ ደስታ የለም። Luxury የተባለ ነገር ሁሉ አድርጎ ነፍሱ አሁንም ባዶ ናት። ጨከን ያለ ግራ ሲገባው በ10 ሳንቲ ገመድ ራሱን ያጠፋል። ካልሆነ ደግሞ እየተንገላታ ይኖራል። ከዚህ ሁሉ ነፃ ሊያወጣ የእግዚአብሔር ልጅ ኢየሱስ እንደዚህ አለ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ። በእኔ የሚያምን ቢሞትም ሕያው ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ሰው ዓለም የምትሰጠው ጊዜያዊ ሰላሞች ማለት ነው። ለነፍስ ትንሽ አሳርፋታለሁ ብሎ የነፍስን ጥማት ለማርካት አንዳንዱ ይጠጣል፣ አንዳንዱ ይዘሙታል፣ አንዳንዱ ሰው ይገላል፣ አንዳንዱ ይዘርፋል፣ አንዳንዱ ገንዘብ ይሰበስባል። ሁሉንም የምትመኘውን ሁሉ አግኝተህ እርካታ ላይ አትደርስም። ክርስቶስን ስታገኝ ግን የእርካታው ጥግ እንደ እብድ ያደርጋል። የምታወራውን ሁሉ ያሳጣል፣ የምትሆነውን ያሳጣል። ምን ማለት መሰላችሁ? ሐሴት ይባላል። ያ ሐሴት reaction ስታደርጉ፣ ሐሴት ስታደርጉ ውስጣችሁ ውጫዊ reaction ኣችሁ፣ ንግግራችሁ ሁሉ ግራ ነው የሚገባችሁ። የቱን ይዛችሁ የትጨብጡ የምታወሩት ታጡታላችሁ። ግራ ነው የሚገባችሁ። ሐሴት ይባላል። ደስታ አለ control የምታደርጉት ከደስታ ያለፈ ሐሴት ነው። ክርስቶስ ሐሴታችን፣ በቀኙ ሐሴትና ፍስሐ አለ። ክብር ለጌታ ለኢየሱስ ይሁን። ስለዚህ የሰው ልጆች የጥያቄ ሁሉም መልስ ሰው ክርስቶስን ሲያገኝ ጥያቄ የሚባል ሁሉ ተመልሶለታል። የትኛውም ጥያቄ፣ የዘላለም ጥያቄ፣ የዛሬ ጥያቄ፣ የነገ ጥያቄ፣ የትኛውም ነው የምላችሁ፣ የዓለም ጥያቄ፣ ዓለምን እንኳ ማን እንደሆነች መለየት የምችለው ብርሃን የሆነው ክርስቶስ ሲበራልን። ዓለም ምንድነች ሲባል ዓለም በክፉ ተይዛለች። የዓለም የትኛውም የለመለመ ነገሯ ስትመለስ እንደ ጤዛ ነው፣ ጠፊ እንደሆነ ያሳያል። ለዚህ ነው አሳፍ እንዲህ አለ፣ በባለጠግነታቸው ለሚመኩ አለ አይደል? መዝሙር 49 ላይ፣ መዝሙር 49 ላይ ምን እንደሚሉ የልቤን ማስተዋል እገልጣለሁ የሚለው ቦታ ማለት ክብር ለስሙ ይሁን። ኢየሱስ ያለው ምን አለው? ሕይወት አለው። ልጁ ያለው ሕይወት አለው። ልጁ የሌለው ግን ሕይወት የለው። ሕይወት ከሌለ ዋጋ የለው። ስለዚህ የሕይወት ጥማትን የሚያረካ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ካለ እውቀት የለም ብሎ ሊያሸማቅቅ እንትን የለም ምን የለም ገንዘብ የለም አለ ይሄ ብሎ ምንም ሞቅም ከፍም ዝቅም የማያደርግ የማይቋረጥ ሰላምና ደስታ በመንፈስ ቅዱስ የሆነ ሐሴት በውስጥ ይፈሳል ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንዴት ታድለናል! እንዴት ታድላችኋል! ክርስቶስ ኢየሱስ የበራላችሁ ምን አይነት እድለኞች ናችሁ? ሎተሪ ወጣለት አይደለም እድለኛ፣ በጣም ብዙ ነገር የሆነለት በስመ አብ እግዚአብሔር አሰበው አይባልም። እግዚአብሔር አሰበው የሚባለው በክርስቶስ ኢየሱስ ድህነትን ያገኘ ሰው okay። እግዚአብሔር አስበው የሚባል ቀርቷል። እሱ በውጫዊ ነገር ማለት ነው። የሰውን እድለኝነት መገመት ቀረ፣ እሱ ቀረ። በአዲስ ኪዳን የለም እንደዛ፣ እንደዛ የለም። እንደዛ አሁን ከኛ መካከል አንዱ ሎተሪ ቢወጣለት ዓለምን የሚገዛ ገንዘብ ቢያገኝ እግዚአብሔር ጎበኘው አንልም፣ አንልም። እሱም አንድ ጫማ ማድረግ ያቃታትም በክርስቶስ ኢየሱስ ከሆኑ ሁለቱም እኩል ናቸው። እድለኞች፣ እድላቸው ግን የማይወሰድ እድል ነው። ማርያም የመረጠችው እድል ታስታውሳላችሁ? ኢየሱስ ያደነቃት ማርታ በብዙ ነው የምትባክኙ፣ በብዙ ነገር ግን የሚያስፈልገው ጥቂት ነው። ማርያም መልካምን እድል መርጣለች፣ ከሷም አይወሰድም። አየ ሚሊዮኑም ይወሰዳል፣ ሁሉም ይወሰዳል፣ ድህነትም ይወሰዳል፣ ብልጥግናም ይወሰዳል፣ አለመታወቅም ይወሰዳል፣ መታወቅም አንድ ቀን ይወሰዳል። ታጠዋለህ፣ እንደ ጤዛ ነው። ለዘላለም የማይወሰድ የዘላለም ክብራችን ኢየሱስ ክርስቶስ ነው። ሃሌሉያ። አሳፍ ሲናገር እንደዚህ ያለ አንብብላችሁ። አሕዛብ ሁላችሁ ይህን ስሙ አለ። በዓለም የምትኖሩ ሁላችሁ አድምጡ። ዝቅተኞችና ከፍተኞች፣ ባለጠጎችና ድሆች አይለይም። ወዳጆች፣ በአንድነት አፌ ጥበብን ይናገራል፣ የልቤን ሐሳብ በማስተዋል ጆሮዬን ወደ ምሳሌ አዘነብላለሁ። በበገና ምስጢሬን እገልጣለሁ። ኃጢአት ተረከዜን በከበበኝ ጊዜ በክፉ ቀን ለምን እፈራለሁ? አይገርማችሁ? ኃጢአት ሲከበኝ ለምን እፈራለሁ አለ። ሰው ሊያስወግደው የማይችለው ከህይወቱ ላይ ቢኖር ብዙ የምታስወግደው ይኖራል። ኃጢአትን ማስወገድ አትችልም። የማይቻለውን የሰው ልጅ መፍትሄ የማያገኝ ተመራምሮ የማይደርስበትን ኃጢአትና የዘላለም ሞት የሚባለውን ከላዩ ላይ ማስወገድ አይችልም። ዓለምን ሁሉ ቢያተርፍ ነፍሱ ጎዶሎ ናት። ነገር ግን የኃጢአት መድኃኒት ክርስቶስ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ ምን አለ? ኃጢአት ተረከዜን በከበበኝ ጊዜ በክፉ ቀን ለምን እፈራለሁ? በኃይላቸው የሚታመኑ በባለጠግነታቸው ብዛት የሚመኩ ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውን ለእግዚአብሔር አይሰጥም። በባለጠግነታቸው የሚመኩ በእውቀታቸው የሚመኩ ወንድም ወንድሙን አያድንም፣ ራሱንም አያድንም። ቤዛን ለእግዚአብሔር አይሰጥም፣ ለነፍስ ቤዛ ለዘላለም እንዲኖር ጥፋትንም እንዳያይ የነፍሳቸው ለውጥ ከብሯልና ለዘላለም ቀርቷል። ብልሃተኞች እንዲሞቱ ሰነፎችና ደንቆሮች በአንድነት እንዲጠፉ ገንዘባቸውን ለሌሎች እንዲተዉ አይቷል ልቤ ይላል። በልባቸው ቤታቸው ለዘላለም የሚኖር ማደሪያቸው ለልጅ ልጅ የሚሆን ይመስላቸዋል። በአገራቸው ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፋ እንስሶች መሰለ። ይህች መንገዳቸው መሰናክላቸው ናት። ከእነርሱ በኋላ የሚመጡ በአፋቸው እሺ ይላሉ፣ እንደ በጎች ወደ ሲኦል የሚሄዱ ናቸው። Destiny ያቸው አያቸው። ኢየሱስ የሌለው ሁሉ ሞልቶለት ወደ ሲኦል ነው የሚሄደው። እረኛቸው ሞት ነው። Amazing! የእኛ እረኛ ሕያው ክርስቶስ ኢየሱስ ነው። ቅኖችን በማለዳ ይገዟቸዋል፣ ውበታቸው ከመኖሪያቸው ተለይታ በሲኦል ታረጃለች። ነገር ግን እግዚአብሔር ይቀበለኛልና፣ ሃሌሉያ፣ ነፍሴን ከሲኦል እጅ ይቤዛታል። Wow! የሰው ባለጠግነቱ የቤቱ ክብር በበዛ ጊዜ አትፍራ፣ በሞተ ጊዜ ከእርሱ ጋር ምንም አይወስድምና ክብሩም ከእርሱ በኋላ አይወርድም። በሕይወቱ ሳለ ነፍሱን ባርኳል። ለሰውነቱ መልካም ብታደርግለት ያመሰግናል። ሆኖም ወደ አባቶቹ ትውልድ ይወርዳል።
ለዘላለም ብርሃንን አያይም፣ አእምሮ የሌለው ክቡር ሰው እንደሚጠፋ መሰለኝ። እኔን ግን አለ እግዚአብሔር ይቀበለኛል፣ ነፍሴን ከሲኦል ይቤዣታል። በቃ ብልጫ ይሄ ነው። እሺ ብልጫው ይሄ ነው። ክርስቶስ ካለ ምን አገኛለሁ ለምትሉ፣ ጌታን በማግኘት ምን ሆነልህ ለምትሉ፣ አይ ምንም አልሆነልኝም። የሆነልኝ ነገር ቢኖር ሁሉ ከሆነላቸው በላይ ሁሉም የሆነለት ቢኖር በሁሉ ከሚመካው በላይ ለሀብታሙም ለድሃውም እኩል መመኪያ የሆነ ማያሳፍር ተስፋ የዘላለም ሕይወት የሆነ ከሲኦል ነፍሳችንን የተቤዣት የተቀበለን ኃጢአትን የሚያስወግድልን ለዘላለም ኃጢአትን ያስወገደልን ደግሞ የሚያስተሰርይልን ጠበቃና ዋስ የሆነን ላለመጥፋት ዋስትና የሆነልን መመኪያ ኢየሱስ ክርስቶስ ነው። ከዚህ ውጪ መመኪያ ሁሉ ሸምበቆ ነው። ኢየሱስ ክርስቶስ ያላችሁ እንዴት ታድላችኋል! የዘላለም ሕይወት ስላላችሁ በዚህ ጮቤ ረገጡ፣ ዝለሉ፣ ከልባቸው ደስታ የተነሳ ባሪያዎች ይዘላሉ ተብሎ ተባርካችኋል። በጌታ ደስ ይበላችሁ፣ ብርክ በሉ። እጅግ ደስ ብሎኛል አብሬያችሁ ስላሳለፍኩ እጅግ ውድድ ነው ማድረጋችሁ። ተባረኩ።
ተባረክ ጆዬ፣ የተወደድክ ወንድማችን። ወንጌል እንደዚህ ሲሰበክ፣ ኢየሱስ እንደዚህ ሲወራ እንዴት ደስ እንደሚል ደስ አይላችሁ? በጣም ነው ደስ የሚለው። በጣም ጌታ ይባርክ፣ ዘመን ይባረክ ጆዬ። ወንጌል ይሰበካል። መቼም ቢሆን የማይቆም ነገር ቢሆን ምንድን ነው? ወንጌል ነው። ስለ ልጁ ማውራት መቼም ቢሆን ማናቆም ነገር ነው። ምንም ቢሆን ምንም ቢፈጠር ማለት ነው። ነፍሳችን ወደ እሱ እስከሚሄድ ድረስ ኢየሱስ ይወራል። በእኛ አፍ በእኛ ህይወት ኢየሱስ ተከብሮ ይኖራል። ተከብሮ ይኖራል ኢየሱስ። ያለ ኢየሱስ ደግሞ ህይወት ከንቱ ናት። እቺ ዓለም የምትሰጥ ደስታ በጣም በጣም ዛሬ ተደስታ ነገ ነው የምታለቅሰው። በዚህ ዓለም የምታገኘው ነገር ምንም ትርፍ የለው። ምንም ምንም ምናልባት ለአንድ ሰዓት ለ2 ሰዓት ቢበዛ ቢበዛ ለአንድ ቀን፣ ከዛ በላይ ደስታ አታገኝም በዚህ ዓለም ላይ። ግን ወደ ኢየሱስ ስትመጣ፣ ወደ ኢየሱስ፣ ኧረ ጌታ በኢየሱስ፣ ወደ ኢየሱስ ስትመጣ የዘላለምን ነው የምታገኘው። የዘላለም ደስታ ነው የምናገኘው። ወደ እሱ ስንጠጋ ነው። ደስታችን እሱ ስለሆነ፣ ህይወታችን እሱ ስለሆነ፣ በቃ ይሄንን ኢየሱስ ሳትቀምሱ ህይወታችሁ እንዳያልፍ። በቃ እሱ ነው ዋናው። ለእኛ የሚያስፈልገው እሱ ነው። እሱን ስንይዝ ነው ሁሉ ነገር በቃ ተራ ሆኖ የምናገኘው ሁሉ ነገር። ዋናው የምንይዘው ምንድን ነው? ኢየሱስን ነው። የበላያችን አርግተን እሱ ደምቆ እንድታይ በህይወታችን ዘመን በቃ እሱን አግኙ፣ ኢየሱስን አግኙ። የማይተው፣ ጥሎ የማይሄድ፣ በቃ ጥሎ የማይሄድ ወዳጅ ይጥላል እኮ ወገን፣ እንዴ ጓደኛ የምትለው እኮ ጥሎ ይሄዳል። በዚህ ዓለም እያለ የምትወደው እናት አባት እንዴ ጥሎ ይሄዳሉ። እነሱም ለዘላለም አብሮ የሚቀጥል አምላክ እሱ ብቻ ስለሆነ ቀልድ አይደለም። ይሄ ኢየሱስ ማለት ቀልድ አይደለም። ህይወት ነው የያዝነው ህይወት የዘላለም ተስፋ የሆነው አምላክ ነው የያዝነው። ወገኖቼ ኢየሱስን አግኝታችሁ ሳትሞት ብትሞቱ ነው የሚሻለው። ኢየሱስን ሳታገኙ እንዳትሞቱ።
ነበር እንዴ! በጣም በጣም።
ስለ ኢየሱስ ስታወራ mic አለው እና ያው ኢየሱስ ጊዜው ሲደርስ shape እያደረገ ቦታው ላይ እስክትገባ የኔ ጌታ በጣም የሚለየው እኮ ይሄ ኢየሱስ ይጠብቅሃል። አይገርምም? አንቀዠቅዥህም እስክትጨርስ ይጠብቅሃል። አራግፈ ስጨርስ ግራ ሲገባ ያገኝሃል። በቃ ክብር ለጌታ ይሁን። ኢየሱስ የሚገርም አምላክ ነው። እንዲህ ላለው በህይወቴ ሰው ሁሉ ተሰብስቦ፣ ዓለም ሁሉ ተሰብስቦ አሁን የምትከተዩ real አይደለም ቢለኝ ተመችቶኛል። አልወጣም፣ ጭራሽ አልወጣም። ለምን? የሚመች አምላክ ነው ኢየሱስ። ክብር ለጌታ ይሁን። በቃ የለም እንኳን ቢሉኝ እኔ ብቻዬን አለ ብዬ እከተለዋለሁ። ለምን? በቃ ምን ቃል አላችሁ? ስለዚህ ኢየሱስ፣ ለዚህ ኢየሱስ ልንቀደስለት፣ ለዚህ ኢየሱስ ልንለይለት፣ ለዚህ ኢየሱስ ልናወራለት፣ ለዚህ ኢየሱስ ልንተርክለት። ሌላ ምን ስራ አለን?
ወገኖቼ፣ ለዚህ ኢየሱስ፣ ቅዱስ የሆነው ኢየሱስ እናንተ ውስጥ ሲገባ ልትቀደሱለት ነው። የከበረውን ከተዋረደ እንድትለዩለት። እናንተ የእግዚአብሔርን ዕቃ የምትሸከሙ ይላል ኢሳያስ ላይ፣ እልፍ በሉ፣ እልፍ በሉ፣ እርኩስን ነገር አትንኩ ይላል። ይሄንን ኢየሱስ በልዩነት እናምልከው። ይሄን ኢየሱስ በልዩነት እንከተለው። ይሄን ኢየሱስ በልዩነት እንስበከው። እንዳልክ ዘመንህን ሙሉ በኢየሱስ የሚመጣብህን አታመቻምች። ለምን ሜዳ ላይ አይጥልህም? ይሄንን ኢየሱስ እንደተከተልከው በዚህ ግለት የማይወርድ የማይቀንስ፣ ቢመችህ ባይመችህ፣ ዛሬ ያልተመቹ ብዙ ነገሮች ሊኖሩ ይችላሉ። ያልተከናወኑ ሊከናወኑልን አይደለም፣ አምላክ ስለሆነ ከሲኦል ስላስመለጠን የተከተልነው እስከ መጨረሻው እንከተለዋለን። ኢየሱስ ጌታ ነው። ይሄንን ጌታ መከተል ወየው ረቅመሱት። ይሄን ኢየሱስ በእውነት እረፍት እኮ ነው። ይሄ ኢየሱስ ሰላም ነው። ሳይኖርህ እረፍት ይሰጣል። ሳይኖርህ ሰላም ይሰጣል። Account ሞላ አልሞላ፣ ተከናወነልህ አልተከናወነውን፣ real ኢየሱስን የምትከተል ከሆነ ያ አይደለም ጉዳይክ። እነዛ ቅራቅንቦች አይገዱህም። ኢየሱስ ብቻውን ጌታ እንደሆነ፣ ባህር ውሃ ውስጥ ብትገባ እኔ ከአንተ ጋር ነኝ ያለ፣ እሳት ውስጥ ብትገባ እኔ ከአንተ ጋር ነኝ። እሳቱ እያለ እኮ ነው አብሮክ ይገባል። ስለዚህ ይህንን ኢየሱስን ሁሌ ሁሌ ቢመች ባይመች ትሰብከዋለህ፣ ታወራዋለህ፣ ትተርከዋለህ። ማንም ደስ ይበለው ደስ አይበለው ጉዳይ አይደለም። እሱ አይደለም ጉዳይ፣ እሱ አይደለም ጉዳይ። ይሄ ያዳነኝ ፍቅሩ የገባኝ ከሲኦል ያስመለጠኝ ማንም ሊደርስልኝ ባልቻለ ሰዓት የደረሰልኝ፣ ተጥዬ ማንም ሊያነሳኝ ሳይችል ሳይራራልኝ በነዛ ጨለማዎች አጋንንት ሲጫወትብኝ ድንገት ያገኘኝ ኢየሱስ መጥቶ ቤቴ አንኳኩቶ ሰላም ለአንቺ ልጄ ዛሬም ወድሻለሁ ያለኝ ኢየሱስ ብቻ ነው። ማንም አላለኝም ወድሻለሁ። አየህ፣ ይሄንን ኢየሱስ ሁሌ እየነደድክ ትሰብከዋለህ። ሃሌሉያ። ማንም ባይሰብከው ብቻህን አንተ ትሰብከዋለህ። ክብር ለኢየሱስ ይሁን። ይሄን ኢየሱስን ውደዱት። በጽድቅ በቅድስና እንኑርለት። ልዩነት አድርገን እንኑርለት። ያስታውቅባታል። ኢየሱስ የነካት ናት። ያስታውቅባታል። እቺ ኢየሱስን ኢየሱስን ትላለች፣ አነጋገሯ ይገልጣታል። በደረስክበት በደረስሽበት ቦታ ይሄ ይባልልሽ። መጣች፣ ሰላም ይሰማኛል እሷን ሳገኛት ይበሉሽ። ሰላም ይሰማኛል ከእንዳልክ ጋር ሳወራ፣ ከጆዬ ጋር ሳወራ፣ ከቤኪሻ ጋር ሳወራ የሚያስብለው ኢየሱስ ሲነካ ነው። አባ ክብር ለኢየሱስ ይሁን። ብርና ወርቁ አይደለም። እሱንማ እነ መሐመድም አላቸው፣ እነ እንትና ምን ሁሉም አላቸው። ልዩነት የሚኖረው ኢየሱስ ሲኖር ነው። አይገርምም? ምንድን ነው confidence ተብለህ በአደባባይ ስትሄድ ብትጠየቅ ይኸውልህ እንዳልክ የኢየሱስ ትላለህ። ሃሌሉያ፣ my confidence ኢየሱስ ይባላል። ሃሌሉያ፣ ቀና ብዬ እንዲሄድ ያደረገኝ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በጣም ደስ ብሎኛል። እንዳልክን ሰላም ብዬው ስለማላቅ ነው የገባሁት። ቤክሻዬ ስራ እየሰራሁ ነበር። ሁላችሁንም ወዳችኋለሁ። ተባረኩ። ዘመናችሁ ይባረክ።
ሰው ረበሽኩ፣ ጮክ ያለ በጣም እና በጣም እኔ ዘመንሽ ይባላል እንደዚህ አይነት እንደዚህ በቃ አሁን እብድ ነው የምትመስለው አይደለ? አዎ። አንዳንድ ሰዎች ምን ብሎ ይመክሩናል? አዎ፣ ኢየሱስ ጌታ ነው። ብቻ ለማንኛውም ምን ብሎ እኔ አሁን ተሳቀቅኩኝ እኮ ቪዲዮ አብርቼ ባወራው ቁጥር አጀንዳ እየሆነ የማወራው ነገር። ምን ብሎ ይመክሩናል? አትጩህ ምናምን፣ ምንድን ነው የምትጮኸው? እስኪ ተረጋጋ ምናምን ይላሉ። ሲጀመር ጮሆ ነው ነፍሱን የሰጠው። አሜን ነው። እና ታፉን ያስጨዋት እንኳን ወንጌል ገብቶኝ እንኳን ኢየሱስ ተገልጦልኝ ድሮም ነው የማወራው። እኔ ድሮ ራሱ እኔ ዝም ብዬ አይታችሁን ታውቃላችሁ? ምንድን ነው የምትጮኸው የምትሉ ሰዎች ብዙ ጊዜ ጥያቄ ነው። ምንድን ነው የምትጮኸው? ምናምን ዝም ብዬ ታውቃላችሁ ወይ? እኔን እንኳን እንደዚህ ጌታ ገብቶን እና ተባረኪ ታፉ። ጌታ ሁላችሁንም ጌታ ጆዬ ተባረክ።
አረ ጩህ ጩህ፣ አረ ጮኻለሁ ጩህ እንጂ ይሄ ካላስጮኸ ምን ያስጮኸኛል እንዴ? ከሲኦል አምልጬ ካልጮህኩ እንዴት እጮኻለሁ? ሌላ ምን ያስጮኻል? ተባረኩ። ቤክሻዬ thank you ስላስገባችሁ።
እኔ እንደውም ታፉዬ emotional ሆኜ ነው እየሰማው የነበረው። በጣም ስለ ኢየሱስ ሲወራ በጣም እኔ ስስ ነኝ፣ በጣም ስስ ነኝ። ለምን ብትሉ በጣም ኢየሱስ ምንም ሳንከፍለው ነው የወደደን፣ ያለ ክፍያ ምንም ሳናደርገው እንዲሁ እንዲሁ በነፃ በቃ እንዴ የሆነ ነገር ከፍላችሁ ስታገኙ እንዲሁም ከፍላችሁ ዋጋ ከፍላችሁ ስታገኙ እንዴት ነው ደስታ የሚሰጠው? ኢየሱስ ግን የኛ አምላክ በነፃ እንዲሁ በነፃ የወደደን እንዲሁ በነፃ በጣም እኮ ነው። እኔ ስለ ኢየሱስ ሲወራ ስስ ነው ስስ ነው በቃ ስስ ነው። እኔ አልችልም። ጌታ በጣም ጌታ ይባርካችሁ። ጆ እንዳልክ እና እንዳልክ የተከስተ ወንድም በጣም የተወደደ ወንድማችን ነው። ተከስተ ተባረኩ። ጌታ ዘመናችሁን ይባርኩ። እኔ በጣም አልችልም እና እንቀጥላለን። ስለ ኢየሱስ ማውራት መቼም ቢሆን መቼም ማናቆመው ነገር ነው። አናቆምም። ኢየሱስ በአፋችን ውስጥ ይጣፍጣል። እንደ ማር ነው የሚጣፍጠው። ስናወራ ይጣፍጣል ኢየሱስ።
እንዳልክ ይሰማዋል። እንዳልክ
አለውን ስልክ ገብቶብኝ ነው፣ ይቅርታ።
ሰላም፣ እንዴት ነህ እንዳልክ?
ጌታ ይመስገን።
አሜን አሜን አሜን። አንድ ነገር ልነግርህ ነው የገባሁትኝ። በመጀመሪያ ደስ ብሎኛል ስላገኘሁህ። እሱ ምንድን ነው ልልክ የፈለግኩት አንድ መዝሙር ላንተ ዘምርልህና እወጣለሁ ማለት ነው። ምንድን ነው እሱ? የአስቴርን መዝሙር ካወቅከው ባየው ባየው የሚለውን መዝሙር አንዴ ልዘምርልህ እፈልጋለሁ። አንዳንዴ ሰዎች ብዙ ነገር ይላሉ አይደለ? ሰዎች ብዙ ነገር ያወራሉ አይደለ? የያዘህን እግዚአብሔር ታውቀዋለህ። እና በጣም ደስ ብሎኛል። አሁን ላይ ስካትም አለ እያየኋችሁ ነበር እና ተባረኩልኝ። በጣም እግዚአብሔር ይባርካችሁ። ጌታን ነው የምልህ። አሁን ላይ እየተሰራ ያለው ነገር ይሄ እንዴት ነው normal እግዚአብሔርን በደንብ አውቀነዋል ብለው ከሚሉት ሰዎች ተሽላችሁ ወጣቶችን እኔ እንጃ ጌታን በጣም ብዙ ነገሮችን እያስተዋልኩ ነበርና እግዚአብሔር ይባርካችሁ። ስለዚህ አንዴ ልዘምርላችሁና እወጣለሁ ማለት ነው። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀዘቅዝም ክብካቤ፣ እንደ ትላንቱ እንደ ልጅነቴ ጌታዬ ያው ነው። ቀኖች ሄዱ ወራት ሆኑ አመት መጣ ጊዜው ሄደ፣ እኔ ግን ሳየው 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 የሱ መውደድ እንደዚያው ነው። አባቶቼ እንዳወሩለት እንደተረኩለት መውደዱ እንደሰው ቢሆን አልቄ ነበር በስጋት ያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ አባቴ ግን እንደዚያው ነው፣ እንደ ጥንቱ እንደ ድሮ ከልጅነቴ ጀምሮ ገና በሕፃንነት ያኔ ተሸከምከኝ ያሰፊው ትከሻ ዛሬም አልሰለቸኝ። በደሌ ከፍ ብሎ ሳለ ምሕረት በኔ ላይ ገነነ። እኔ ነኝ እግዚአብሔር ረዳኝ፣ ከትቢያ ከአመድ ላይ ያነሳኝ። እኔ ነኝ ጌታ ሰው ያረገኝ። እኔ ነኝ ጌታ የራራልኝ። እኔ ነኝ ጌታ ሰው ያረገኝ። ከልጅነቴ ጀምሮ ገና በሕፃንነት ያኔ ተሸከምከኝ ያሰፊ ትከሻ ዛሬም አልሰለቸኝ። በደሌ ከፍ ብሎ ሳለ ምሕረት በኔ ላይ ገነነ። እኔ ነኝ እግዚአብሔር የረዳኝ፣ ከትቢያ ከአመድ ላይ ያነሳኝ። እኔ ነኝ ጌታ የራራልኝ። እኔ ነኝ ጌታ ሰው ያረገኝ። እኔ ነኝ ጌታ የራራልኝ። እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጠው? የልቤ አምላክ ሆይ ፍቅር ልዩ ነው። እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጠው? የልቤ አምላክ ሆይ ፍቅር ልዩ ነው። ከእናትም ከአባት የሚበልጥ የሚጠጋጋኝ ዘመዴ የልብ ወዳጄ ከእናትም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ አፍቃሪ የልብ ወዳጄ። እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጠው? የልቤ አምላክ ሆይ ለፍቅር ልዩ ነው። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ፍቅርነት፣ ሰላም ተሰማኝ በመገኘት። አጠገቤ ነህ፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘቱ። ተባረኩልኝ። ወዳችኋለሁ። አመሰግናለሁ በጣም።
ተባረኪ እህታችን። እንዳልክዬ ካለ ማጠቃለያ ብትሰጠን። እህታችንም ጌታ ይባርክሽ። እህታችን አንቺ የተወደድሽ።
አሜን፣ አሜን፣ አሜን። ተባረኩልኝ።
ኢየሱስ ኢየሱስ በአፋችን እንዴት እንደሚጣፍጥ ይኸው እያያችሁ ነው።
የጌታ
ስለ ኢየሱስ ስናወራ በጣም ነው ደስተኞች የምንሆነው። ደስ ይላል። We are proud of በቃ በኢየሱስ ስለተመረጠን ደስተኛዎች መሆን አለብን።
እውነት ነው፣ እውነት ነው። Like ይሄ ምንድን ነው? ብዙዎች ሊሉ ይችላሉ። መደገፊያችን ሰው አይደለም አይደል? የተደገፍነው፣ የተማመንበት፣ የምንናገረው የሆነ የሆነ person ን ተከትለን አይደለም። የገባን አንድ ነው፣ እሱም ኢየሱስ ነው አይደል? ኤፌሶን ላይ ሲናገር እንደዛ ነው አይደለ? ጳውሎስ ሲናገር ምንድን ነው ያለው? ለማንም ያልተገለጠለትን ከሱ የሚሻሉ ብዙዎች አሉ፣ ብዙ ሰዎች አሉ። ነገር ግን ለማንም ያልተገለጠውን ለማንም ያልበራለትን ይህንን ትልቁን ሚስጥር ለእኔ እንዴት እንደተገለጠ ታስተውላላችሁ አለ። ስለዚህ ለማንም ያልበራለትን፣ ለዛ ነው ዓለም ያልገባት አንድ ነው፣ እሱም ኢየሱስ ነው። ብዙዎች ያልገባቸው፣ አዎ በስም ያውቁታል ኢየሱስን፣ አዎ ብዙ ነገር ይላሉ እኮ፣ ግን ደግሞ ይሄ ኢየሱስ የምር አላወቁትም፣ አልተረዱትም አይደል? በዛ ዘመን ጳውሎስም ኢየሱስ ኢየሱስ ያውቁታል እኮ ያውቁታል ስሙን፣ ግን ደግሞ አልበራላቸውም፣ አልተገለጠላቸውም። ስለዚህ የምንናገረው የተደገፍነው የሆነ ሸንበቆ አይደለም፣ በሆነ እንትን አይደለም፣ ምርኩዛችን ሸንበቆ አይደለም። የተደገፍነው ዓለምን በቃሉ የዘረጋ ይሁን ሲል የሚሆንለት ብዙዎች አባቶቻችን የተከተሉት አይደለ እንዴ? ይሄ የሆነ ነገር እንትን ብለን አይደለም፣ የሆነ ነገር በሆነ አይደለም። እኛ የሆነ ነገርን አይተን አልተከተልነው። የሆነ ነገር ይሰጠናል ብለን አልተከተልነው። የተከተልነው በደሙ የዋጀን ስለኛ በመስቀል ላይ የተንጠለጠለው ክብሩን ትቶ የመጣልን ማንም ያልገባው ያልተረዳው ኢየሱስ ብትለው ወይ ኢየሱስን እኮ አውቀዋለሁ፣ ግን ደግሞ አላወቁትም። ምክንያቱም አልበራላቸውም። እኛ በርቶልን ነው፣ ተገልጦልን ነው። ስለዚህ ይሄ የተደገፍነው ሸንበቆ አይደለም፣ የያዝነው ሸንበቆ ዛሬ ይዞናል ነገ ደግሞ ይጥለናል ብለን የምንሰጋበት አይደለም። አስቴር ስዘምር እንደዛ ነው። ባየው ባየው አልተወኝም፣ እንደ ልጅነቴ እማቀው ትንሽ ሆኜ የማቀው አሁንም ያው ነው። ስለዚህ የምንከተለው ኢየሱስን ነው፣ የተከተልነውም ኢየሱስን ነው። ዘላለም የምንኖረውም በኢየሱስ ነው። ደግሞም የምንጠብቀው ይመጣል ብለን ይወስደናል ብለን የምንጠብቀው ማራናታችን እሱን ነው። ስለዚህ እንደዛ ነው። ተባረኩ በጣም። እኛ ዓለም እንደምትለው አይደለም።
ተባረክ እህታችን። ዛሬ ምን አይነት ቀን ነው? በስመ አብ ደስ ብሏል። የእግዚአብሔርን ቃል የእግዚአብሔርን ነገር እንደዚህ ከፍ ከፍ እያደረገን እንኖራለን። ስለሱ ክብር እያወራን እንኖራለን። Wow በጣም ደስ ይላል። ጆዬ ለሌሎቹ እድል ልስጥ ወይስ የምትለው ነገር ካለ ያው
ቤኪ እድል ስጥ፣ እድል ስጥ።
Okay እሺ። አና ሰላም በይን።
ሰላም፣ እንዴት ዋላችሁ?
ያለን ጌታ ይመስገን። እንዴት ነሽ?
እግዚአብሔር ይመስገን፣ ሁሉ ሰላም፣ ደህና ናችሁ? አይሰማም መሰለኝ።
ይሰማል ይሰማል።
አሁን ይሰማል።
እሺ፣ ስለ ኢየሱስ ስታወሩ ሁሌ ስለ ኢየሱስ ቢወራ ቢወራ የማይሰለች የምናመልከው አምላክ ነው እና ደስ ብሎኝ ነው የገባሁት። እስኪ ልዘምርና ልውጣ በቃ። በድካሜ ማግስት ፊትህን ልያል ግን ውስጤ ናፍቆሃል፣ ምን ብዬ ልናገር?
ፊት ተደፍቼ ማረኝ አልኩና ትቼዋለሁ አልከኝ ቀና አረከኝና ፊት ተደፍቼ ማረኝ አልኩና ትቼዋለሁ አልከኝ ቀና አረከኝና አቤቱ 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 እንዳንተ የሚገባው የለም፣ እንዳንተ የሚሰማኝ የለም፣ እንዳንተ የሚሆንልኝ የለም፣ እንዳንተ ያየልኝ የለም። እፊትህን ደነግጣለው፣ ዝም ካልክ ወደ ሞት ጉድጓድ መወድቅ መስላለው። ፈሪ ነኝ ያላለውና ውሎ ለማደር በርትቼ ደክሜም ቢሆን ምርጫዬ እግርህ ስር። ፊትህን ከሰወርክብኝ ደነግጣለው። ዝም ካልክ ወደ ሞት ጉድጓድ ምወድቅ መስላለው። ፈሪ ነኝ ያላለውና ውሎ ለማደር በርትቼ ደክሜም ቢሆን ምርጫዬ እግርህ ስር። አቤቱ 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 እንዳንተ የሚገባው የለም፣ እንዳንተ የሚወደኝ የለም፣ እንዳንተ የሚሆንልኝ የለም፣ እንዳንተ። የወጀቡ ውሃ በታንኳዬ ሞልቶ ድረስልኝ ስለው መማፀኔን ሰምቶ መቶልኝ ይሆናል ኢየሱስ የናዝሬቱ የምጎበኝበት ደርሶልኝ ሰዓቱ። ነፍሴ አንተን አንተን ትላለች፣ ክብርንም ትጠምታለች። ውድዬ እባክና ተገለጥልኝ እንደገና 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 እንደገና። ዝም በሉ የኮቴው ድምፅ ይሰማል፣ ሊጎበኘኝ ነው መሰለኝ ኢየሱስ ይሆናል፣ ውድዬ ይሆናል፣ ኢየሱስ ይሆናል፣ የኔ ወዳጅ ይሆናል፣ ኢየሱስ ይሆናል። ተባረኩ።
ተባረኪ፣ ዘመንሽ ይባረክ።
አሜን አሜን።